ዛሬ ጠዋትም እንደዚሁ ሆስፒታሉ አካባቢ እንደታዩና ውጤቱን ለማስቀየር እየተፍጨረጨሩ
ጎሽ ጭራሽ ውጤት ለማስቀየር ሆስፒታል ለሆስፒታል ጠዋት ጠዋት እየሄዱ ነው ተባላችሁ guys። ሰላም ሰላም ቤተሰብ እንዴት ዋላችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እኔ ምለው እነዚህ ልጆች ውጤቱን ያስቀይሩታል ስትሉ ነበረ comment ስር በሰሞኑ። እሺ አሁን ደግሞ ሆስፒታል እየተመላለሱ ነው በየጊዜው። እሱም ምን ለማድረግ? ውጤቱን ለማስቀየር። እናንተ ውጤት ለማስቀየር ይቻላል እንዴ? እሺ የታመመ ሰውም ታማሚ የሆነውን በሽታ ይሄ ነው ብሎ ማስቀየር ይቻላል ማለት ነው ወይስ ምንድን ነው? እነዚህ ልጆች እኮ አያደርጉትም ተብሎ አይታሰብም በጭራሽ ማለት ነው። እኔ ደግሞ እህታችሁ እንግዲህ እኔ የፈለገ ነገር ቢቀየር ባይቀየር ልጁ የአብርሃም ነው ተብሎ ቢመጣ እኔ ሞቴን ዛሬ ቢሆን ራሱ አላምንም። አዎ አላምንም። ምክንያቱም የማላምንበት የራሴ ምክንያት አለኝ። ልጁ ከዚህ በፊት ብቅ ብሏል ሚዲያ ላይ። ስለዚህ አሁን ውጤቱን አስቀይረው የአብርሃም ነው ብለው ለማስቀየር እንግዲህ ጠዋት ጠዋት ሆስፒታል እየተመላለሱ ነው። እኔ ምለው ስራ የለባቸውም እንዴ? እንዴ ስራ የለባቸውም እንዴ? ለማስቀየር ስንት ብር ልከፍሉ ነው? አሁን ታያላችሁ ቤተሰብ፣ እውነቴ ነው የምላችሁ። ለጋሽዬ እንዴት አድርገህ ቤት ገዛህ ብለው ካልመጡ ምን አለች በሉኝ፣ ምን አለች በሉኝ ካልመጡ እነዚህ ልጆች ማለት ነው። ምክንያቱም የእሱ ልጅ በግድ ያንተ ልጅ ነው እመን ለማለት ጥረው ነበረ። ከዛ በኋላ ወደ ዲኤንኤ ተካሄደ። እንግዲህ ሰው ራሱን አልሳተም። እሱ በ confidence በሙሉ confidence ልጅ የለኝም ሲል ነበረ። ኧረ ሩታዬ ሩታዬ ትዳርሽ እንዳያፈርሱት ተይ እሺ። አሁን ውጤቱን አስቀይረውት ብር ከፍላ አስቀይረውት የአብርሃም ነው ካሉ ምን ልትይ ነው? ትዳርሽ ልትፈቺ ነው እንዴ? እኔ ሩታ አለቅሽም፣ እውነቴ ነው የምልሽ አለቅሽም። ቀጥ ብለሽ ቤትሽን ሰደት ብለሽ ብትገቢ አይሻልሽም? አንቺ ታውቂዋለሽ አብርሃምን፣ አብሮ አደግሽ ነው። አብራችሁ ውላችኋል፣ አብራችሁ በልታችሁ ጠጥታችኋል፣ ጎረቤት ናችሁ። ስለዚህ አብርሃም ልጅ ያለው የሌለው እኮ በደንብ ታውቂዋለሽ ብዬ አስባለሁ፣ የኔ ውድ ነገር ማለት ነው። አንቺ ደግሞ ማንም አይሸውደሽም። ከዚህ በፊት ተሸውደሽ አታውቂም። ዛሬ ላይ እንዴት ልትሸወጅ ቻልሽ? እዚህ ጋር ማለት ነው የአብርሃም ልጅ ነው ተብለሽ ልታምኚ እንዴት ቻልሽ? እስከ ዲኤንኤ ድረስ ልትሄዱ ማለት ነው። እና ሩታዬ በአእምሮሽ እየተረማመዱብሽ ነው፣ እየተጫወቱብሽ ነው። አብርሃም እኔ ቤተሰብ ውጤቱ አስቀይረው ራሱ ቢያመጡት አልኳችሁ ሞቴ ዛሬ ራሱ ቢሆን አላምንም፣ አላምንም። በቃ መብቴ ነው፣ አላምንም። የማላምንበት ደግሞ የራሴ ምክንያት አለኝ። አንድ ሰው እርግጠኛ ሆኖ አይደለም፣ እርግጠኛ መሆኑ ብቻ አይደለም። አብርሃም በሙሉ confidence ሲናገር ነበር። ነገር ግን ልጁ ከዚህ በፊት መጥተዋል። Sorry, I'm sorry፣ ከዚህ በፊት ሚዲያ ላይ መጥተዋል። ከማን ጋር? ከሌላ ሰው ጋር መጥተዋል። ልጁ የቤተሰብ ልጅ ነው። በዛ ላይ ደግሞ ኧረ ይደብራል፣ shame ነው ግን ማለት ነው። ልጆቹ የአብርሃም ልጅ ነው ብለው ዲኤንኤን አስቀይረው ማምጣት ማለት ካመጡት ምን አይነት ኧረ ምን ልንል ነው guys? ምን ብለን ልንናገር ነው? ኧረ በህግ አምላክ እነዚህ ልጆች አሁን እኮ ገለል ብለዋል። ነገር ግን መምጣታቸው አይቀርም፣ ይመጣሉ። ወይ ዛሬም ብቅ ሊሉ ይችላሉ፣ አይታወቅም። እንዴት አንተ ሩታን ከቤት አስወጥተህ ንብረቷን አምጣ ስንልህ አንሰጥም ብለህን ለጋሽዬ እንዴት ቤት ገዛህ ብለው ይኸው ታያላችሁ፣ ጎሮሮ ላይ ይቆሙበታል ማለት ነው። እና ከዚህ በፊት እንግዲህ ሜላት ሰሞኑን ተናግራለች። ከየት የመጣችሁ ወንድሞች ናችሁ አናቃችሁም፣ እስከ ንብረት ክፍፍል የምትሄዱት ምናምን ስትል ነበረ ማለት ነው። እውነት ለመናገር ሰው ንብረት ላይ ትኩረት የሚያደርግ፣ ገንዘብ ላይ፣ ቁሳቁስ ላይ ትኩረት የሚያደርግ ትውልድ አይቼ አላቅም ነበረ። በእነሱ አይቻለሁ። በዛ ላይ ደግሞ ያልተወለደ ልጅ፣ አንድ ሰው ልጁ ያልሆነ ነገር እመን፣ በዛ ላይ ዲኤንኤ ለማስቀየር ጠዋት ጠዋት ሆስፒታል። እኔ ብሞቱ ይሻላችኋል። የምር ብሞቱ ይሻላችኋል እንዴ! አብርሃም እሺ እኛ ለምናውቀው ተውልን፣ ሩታም እኛ ለምናውቃት ተውልን። እኛ መጥፎ ነገር አላየንባቸው ምንም ነገር። እኔን ጠይቁኝ፣ የምሬ ነው የምላችሁ። አንድ ወላ ሩታ ወላ አብርሃም የሚሰሩት አንዳንዴ ተንከሲስ ተንከሲስ የሆነ ነገር ያመጡብናል። እንዲሁ ጨንጓራችን ይልጡታል። በዛ ላይ ደግሞ ጨንጓራችን ልጠው ራሱ ብዙ ሰው እያሳደጉ ነው። የብዙ ሰው ለውጥ ሆነዋል፣ የገቢ ምንጭ ሆነዋል ለብዙ ሰው ማለት ነው። እና ብቻ ብዙ ነገር አብርሃምም የሆነ ሩታን በሰሩት ነገር ከጎናቸው ከጀርባቸው ያሉ ደካማዎቹ ደካማ ባይሆኑ ራሱ የሚረዷቸው ወጣቶች አሉ ማለት ነው። እኔ ከሌ ከሌ አልላችሁም እዚህ ጋርና ያ ነገር አለ። በገንዘብ ድጋፍ፣ በብዙ ነገር ቤታቸው እያመጡ ምግብ ሰርተው እያበሉ ብቻ ብዙ ነገር አለ። ሰው ባለው ነገር ያብላ አያብላ አይደለም ያጠጣ ያድርግ እና እንደዛ ነው እላችኋለሁ ውድ ቤተሰቦቼ። ስለዚህ አሁን እኔ እነዚህ አሁን ትኩረት ያደረጉት ንብረት ላይ ነበረ፣ መልሰው ልጅ ላይ መጡ። እንግዲህ ከንብረት ወደ ልጅ፣ አሁን ደግሞ ከልጅ ተቀይረው ወዴት ይመጣሉ? ዲኤንኤው እስከሚወጣ ድረስ እንግዲህ ወደ ጋሽዬ ወደ ተገዛው ቤት ይመጣላቸዋል ማለት ነው። ይህንን አምናችሁ ተቀበሉ። አንቺ ልጅ ተይ ተይ፣ አንቺ መረጃ ተሰጥቶሽ ነው የምታመጪው ልትሉ ትችላላችሁ። አይ እኔ እንዲሁ አውቀዋለሁ፣ የሚመጣው ነገር እንዲሁ አውቀዋለሁ። እንዴት ገዛህ ሩታን ከቤት አስወጥተህ ለአባትህ ቤት ገዛህ ብለው ካልመጡ ምን አለች በሉኝ እኔን ማለት ነው። ከዛ ውጭ ምንም ልላችሁ አልችልም። ነገር ግን የሰውን ትዳር እኔ ምለው የሰውን ትዳር መበተን ደስታ ይሰጣል እንዴ? እኔ ልሞክር እንዴ ቤተሰብ ማለት የሰውን ትዳር አፋቶ ደስታ አለው ወይ? ምንድን ነው ጥቅሙ? ምንድን ነው የሚገኘው? ምን አይነት ደስታ ቢኖር ነው ይህንን አክል የሆነ ተንከሲስ ስራ የሚሰራው? እና ሩታዬ ትዳርሽ ላይ ጨዋታ፣ ቀልድ ምናምን ባይበዛበት ደስ ይለኛል። እኔ ታሳዝነኛለች በነገራችን ላይ የምሬ ነው የምላችሁ። እኔ በውስጥ መስመር የማወራችሁ ወይም ደግሞ የምታወሩ ልጆች አላችሁ። እኔ ስለሷ ነገር ተናግሬም አልጨርሰውም ልጀምረውም አልችልም። ብቻ ብዙ ነገር ያሳለፈ ሰው ደግሞ ያውቀዋል ማለት ነው እና ያ ነገር ስላለ ማለት ነው ውድ ቤተሰቦች ሚዲያ ላይ በተለቀቀው ነገር ነው እናንተ ልትገምቱ የምትችሉት የሰው ልጅ ነገር ግን I don't know ምንም ልላችሁ አልችልም ማለት ነው ቤተሰብ። ስለዚህ ሩታዬ ቀልድ ቢቀር አሁን ዲኤንኤ ያስቀይረው ደግሞ የአብርሃም ነው ካሉሽስ እንዴት ልትሆኝ ነው? አንቺ ደግሞ ትተዋወቃላችሁ ከአብርሃም ጋር። ያው እነዚህ ልጆች ደግሞ እኛ እናቃቸውም የኔ ውድ ወንድሞችሽ እናቃቸዋለን፣ ቤተሰቦችሽ ጠቅላላ እናቃቸዋለን። አብርሃምም ደግሞ ቤተሰቦችሽ በደንብ ያውቃል፣ ወንድሞችሽ ያውቃቸዋል። እነዚህ ከየት የመጡ ናቸው? የኔ ውድ እንዴት ሸውደውሽ ነው? እንዴት አድርገው ሊሸውዱሽ እንደተነሱ ራሱ ግራ ገብቶኛል ለራሴ ማለት ነው። ለማንኛውም ድግሳችሁም እየተቃረበ ነው። ባይሆን ታርቃችሁ ብትጨርሳችሁ ወደ ገደለ ብትገቡ ይሻላችኋል ብዬ አስባለሁ። ነገር ግን አሁን ዲኤንኤ ከወጣ በኋላ ነው ይባላል። ከዛ በኋላ ጉዳዩ ላሽ ልታፈርሱት ነው እንዴ? ወይኔ በላቸው እናንተ እነዚህ ልጆች ማለት ነው። የምሬ ነው የምላችሁ። እኔ 15 ቀን ሙሉ የጠፉ መስሎ የነበረ ነገር ግን አይጠፉም። እኔ ሳስበው አይጠፉም። የማይጠፉበት ምክንያት ደግሞ ዲኤንኤ ለማስቀየር ጥዋት ጭራሽ ጥዋት ጥዋት ሆስፒታል አስቡት። ከዛ በኋላ አሁን የማታ ቪዲዮ ተለቀቀ። እኔ ካልመጡ ምን አለች በሉኝ አልኳችሁ እኮ ተንከሲ ስለሆነ ማለት ነው ልጆቹ። ለማንኛውም ፈጣሪ ሁናችሁ እንግዲህ ትዳራችሁ አጥብቃችሁ አክብራችሁ ክብር አድርጋችሁ ልክ እንደ እንቁላል ብትይዙት ጥሩ ነበር። እናንተ አልያዛችሁትም። እናንተ እንደ ድንጋይና እንደ ብረት ነው የያዛችሁ። ብረት አሁን ብትሰብሩት አይሰበር እንዴ? ድንጋይ ብትወረወሩት ትንንሽ ሊፈራረስ ይችላል እንጂ አይሰበርም። አያቸው እንቁላል ግን ወደም እንትን ይላል። ትዳርና እንቁላል ደግሞ አንድ ናቸው። እውነቴን ነው የምላቸው። የዘንድሮ ትዳር ብዙ ሰው ትዳሩ ሲፈርስ እያየን ነው guys። ለማንኛውም ወረ ራሱ አይቆይም ማለት ነው። ለማንኛውም እናንተ ፋኒና ሳምሪ ተፋቱ አሉ፣ ተለያዩ አሉ አሉ ነው እኔ አላውቅም። እነሱም YouTube ቻናሉ አዲስ ስለሆነ ውሸት ይመስለኛል። ለአዳሜ ባልሽን ወደ ሚዲያ እንዳታመጪ እሺ። በጭራሽ ሲጀመር ባለትዳር መሆናችሁ ራሱ እንዳትናገሩ፣ ልጅ እንዳላችሁ እንዳትናገሩ። ድብቅ ሽፍንፍን አድርጋችሁ እቤታችሁ አርፋችሁ ቁጭ በሉ እንጂ ወደ ሚዲያ በጭራሽ እንዳታመጡ እንዳትናገሩ። ሰላም ሁኑልኝ።